በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች ወንድሞቼ እህቶቼ በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር የልባችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነትና በፍቅሩ ጠብቆ ስላገናኘን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ትውልድ ሁሉ ብፅዕት ይሏት ዘንድ ይገባልና ለስም አጠራሯ ክብር ምስጋና ይሁንላት። እንደ እግዚአብሔር ቅዱስ ፈቃድ ረድኤተ እግዚአብሔርን አጋዥ በማድረግ መንፈሳዊ ጾም በሚል ርዕስ ለሁለት ክፍል በተከታታይ ስንማር ቆይተናል። ዛሬ ደግሞ እግዚአብሔር በረዳን መጠን ክፍል 3ን እንማራለን ማለት ነው። ዛሬ ክፍል 2 ላይ ሁላችሁ እንደምታስታውሱት ስለ ረሃብ ጠቀሜታ ተነጋግረናል። እግዚአብሔር አምላክ እስራኤላውያንን አስርቧቸዋል። ያስራባቸው ምክንያት ለምንድን ነው ስንል ሊያስተምራቸው፣ የሄዱበት ከነበረው ጠማማ መንገድ እንዲመለሱ፣ ወደ ቀናው መንገድ እንዲመጡ ስለፈለገ ነው ያንን ያደረገው። ስለዚህ ረሃብ ከእግዚአብሔር የተሰጠ አንድ የማስተማሪያ ዘዴ በመሆኑ ጠቃሚ ነው ማለት ነው። ከእግዚአብሔር የሚሰጡ ማንኛውም ስጦታዎች ሁሉ ጠቃሚዎች ናቸው። እግዚአብሔር አምላክ የማይጠቅመንን ነገር አይሰጠንም። በጾም ውስጥም ያለው መሰረታዊ ሐሳብ ረሃብ ነው። ረሃብና መከልከል የአንድ ሳንቲም ሁለት ገጽታዎች ናቸው። ስንከለከል ከምግብ ከመጠጥ ስንከለከል እንራባለን። ካልተራብን አልጾምንም ማለት ነው። የረሃብ ተቃራኒው ጥጋብ ነው። በዛሬው ትምህርታችን ላይ የምንማረው ስለ ጥጋብ ነው። ጥጋብ አስከፊ ነገር ነው። ስለዚህም ቅዱሳት መጻሕፍት ስለ ጥጋብ የሚሉትን ነገር ከጾም ጋር እያነጻጸር ለመነጋገር እንሞክራለን። የዛሬው ንግግሬ ለእያንዳንዱ ሰው አዲስና እንግዳ እንደሚሆንበት አውቃለሁ። ነገር ግን በዓላማ ድህነትን ለማግኘት ብለን እንጹም እንጂ እንዲሁ የልማድ ባሪያዎች አንሁን ብዬ ይህንን ድምጽ ለሚያዳምጡ ሰዎችን ሁሉ እለምናለሁ። ጾም ልማድ አይደለም። ጾም ወደ ቅድስና ተራራ የምንወጣበት መሰላል ነው። ጾም እግዚአብሔርን ደስ የሚያሰኝ፣ የነፍስን ፈቃድ መፈጸም የሚያስችለው፣ የጽድቅ ስራን ሲሰራ የማይጎረብጠው ስጋን ገንዘብ ለማድረግ ስጋና ነፍስን የምናስማማበት የስጋና የነፍስ የእርቅ ሰነድ መፈጸሚያ፣ አዎ የህይወት ብራና ነው። ስለዚህ ጾምን ልማድ ማድረግ እግዚአብሔርን ማስቀየም ነው። ጾም ልማድም አይደለም። ሁላችንም ልናውቀው የሚገባው ትልቁ ነገር ከልማድ ወጥተን ነው መጾም ያለብን። እግዚአብሔር አምላክ የሚወደው ጾም ምን እንደሆነ በአግባቡ መገንዘብ ለሁላችን የሚጠቅመን ትልቅ ነገር ነው። በየቀኑ ከልክ በላይ በመብላት በሆዳምነት የምናገኘው ጥቅም ምንድን ነው? ጥቅምስ ይቅርና ጭራሽ የከፋ ጉዳት የሚያመጣብን አይደለምን? ተመልከቱ። ከልክ በላይ በመብላትና በመስከር የማስተዋል ልቦና ሲታወር የጾም ጥቅም ምንም ምልክት ሳይኖረው ይጠፋል። ብዙዎቻችን በጾም ውስጥ ከአልኮል መጠጥ እንኳን አንከለከልም። እንደ ቤተክርስቲያናችን አስተምሮ አልኮል መጠጥ ልክ እንደ ልማዱ ሆኗል። በቃ እኔ ምን አይነት ነገር እንደገባብን አላውቅም። እግዚአብሔር አምላክን ለማስደሰት ጾም እንደውም ከተፈቀደው በላይ ልናደርግለት የሚገባ እግዚአብሔር አምላክን ደስ ለማሰኘት የሚያስችል መንፈሳዊ ስብዕናን ገንዘብ የምናደርግበት የህይወት ጎዳና ነው። ስለዚህም ጾም ላይ ሰለስቱ ምዕት ሲናገሩ ምን አሉ? ስለ ጾም በተከራከራችሁ ሰዓት ለጾም አድሉላት ብለዋል። ብዙ ሰዎች ለስጋቸው ነው የሚያደሉት። ብዙ ሰዎች ሆዳችን ይሙላ ደረታችን ይቅላ ማለትን ነው የሚመርጡት። ብዙ ሰዎች ለመብላት ነው የሚሯሯጡት እንጂ ለጾም እሽቅድምድም የለም በእኛ መካከል። ይህ ማለት ሰይጣን ምን ያክል ጾምን እየጠላን እንድንኖር ለማድረግ ፈተና ውስጥ እንደከተተን የሚያሳይ ምልክቶች ናቸው። ስለዚህ ዓይኑ ያልታመመ ጤነኛ ሰው ብርሃንን ለማየት እንደማይፈራ ወይም እንደሚናፍቅ ሁሉ ጤነኛ የሆነ ክርስቲያን ጾምን እጅግ አድርጎ መውደዱ በእርግጥ የተረጋገጠ የመንፈሳዊነት መለኪያ ነው። ስለዚህ ከአቅም በላይ መብላት፣ መጥገብ፣ እንደውም የድሮ ክርስቲያናዊ ስነ ምግባሮች መካከል ስለ አመጋገብ ስንማር ክርስቲያን ጠግቦ አይበላ፣ ጠግቦ መብላት የሚያሳድረውን ኪሳራ ያውቃልና ጠግቦ አይበላም ብለው ሊቃውንተ ቤተ ክርስቲያን ያስተምራሉ። ስለዚህም ነው ራስን ለመግዛት ይቻለን ዘንድ ደርበብ ያለ አበላል ነው መብላት መቻል አለብን። ጥጋብ መብላት ያው ጠግቦ መብላት የጾም ተቃራኒ ባህሪ መሆኑ ከሁላችን የተሰወረ አይደለም። እግዚአብሔር አምላካችን ከመጥገብ ይልቅ መራብን የብጽዕና ዋጋ የሚያስገኝ ራስን የመግዛ የሕይወት መለማመጃ መስክ መሆኑን በሚገባ አስተምሮናል። መድኃኒታችን ኢየሱስ ክርስቶስ ተራበ ተብሎ በርካታ ቦታ ላይ ተጽፎለታል። ዓለማትን ሁሉ በረድኤትና በቸርነቱ የሚያጠግበው ጌታ በመስቀልም ላይ ሳለ ተጠማ ተብሏል። ጉሮሮዬ እንደ ገል ደረቀ፣ ምላሴ በትናጋዬ ጋር ተጣጋ፣ ወደ ሞት አዘቅት አወረድከኝ ብሎ ዳዊት በትንቢቱ እንደተናገረ ጌታ ተጠማው ብሎ ጮኋል። ከመስቀሉ ሰባቱ ቃላት መካከል አንደኛው መጠማቱን የሚገልጽበት ጩኸት ያስተጋባበት መሆኑን ሁላችንም የምንዘነጋው አይደለም። አብዝቶ መብላት ስጋዊ ፈቃዳችንን የሚያነሳሳ ከንጽህና ሰገነት አውርዶ ወደ ርኩሰት ሸለቆ የሚያወርድ የኃጢአት ስር መሰረት ነው። መምህራችን ተወዳጁ መምህራችን ኢየሱስ ክርስቶስስ ምን አለን? አታስታውሱ? የሚራቡ የሚጠሙ ብፁዓን ንዑዳን ክቡራን ናቸው። የራቀውን ምስጢር አቅርበው የረቀቀውን አጉልተው ያልተመሰለውን መስለው ያስተማሩን ሊቃውንት ይህንን ቃል ሲተነትኑት አንድም እያሉ ሲተረጉሙት እንዲህ ብለዋል። አብዝተንማ ከተመገብን ሰውነታችንን ወስኖ ገቶ ማኖር እንደምን ይቻለናል ብለው ከሚበሉት ከሚጠጡት ከፍለው የሚራቡ ንዑዳን ክቡራን ናቸው። አንድም ጨርሰንማ ከተመገብን መንግሥተ ሰማያትን በምን እንወርሳታለን ብለው ከፍለው ለነዳያን ሰጥተው የሚራቡ የሚጠሙ ንዑዳን ክቡራን ናቸው ብለው ተናግረዋል። ስለዚህም ጥጋብ መዘዝ አለው። መጥገብ በክርስትና አስተምህሮ እንደ መጽሐፍ ቅዱስ አስተምህሮ የምንሄድ ከሆነ በጥጋብ ሕይወት ውስጥ የሚያልፉ ሰዎች ለኃጢአት የተጋለጡ፣ ፍትወተ ስጋቸውን በአግባቡ ለመፈጸም የሚቻኮሉ፣ ኃጢአትን ለመስራት ርኅራኄ የሌላቸው ሰዎች እንድንሆን ከፍተኛውን የአንበሳውን ድርሻ ይወጣል ማለት ነው። የጥጋብ መዘዝ እንዲያስረዱን የጥጋብም መዘዝ ለመረዳት እስቲ አይነ ልቦናችንን ውሳጣዊ ጆሮአችንን ከፍተን እንስማ። እስራኤል ዘሥጋ አሰቃቂ ከሆነ ከፈርዖን አገዛዝ እንደ ገል ቀጥቅጦ እንደ ሰም አቅልጦ ከሚገዛቸው በባርነት ከሚኖሩበት ከግብፅ ከተማ በጸናች እጅ በተዘረጋችም ክንድ እግዚአብሔር አምላክ ነፃ አወጣቸው። ነፃ አውጥቶ ቀን በደመና የፀሐዩ ሐሩር እንዳያጎዳቸው እንዳያቃጥላቸው፣ ሌሊቱም በአምደ ብርሃን በጨለማ ጽናት እንቅፋት ገደል ውስጥ እንዳይገቡ በአምደ ብርሃን እየመራቸው ቅዱስ ሚካኤልን ከፊት አሰልፎ ከደረቅ አለት ላይ ቀዝቃዛ ውሃ እያፈለቀ ከሰማይ ላይ መና እያወረደ በሚገርም እንክብካቤ ውስጥ በሚገርም ጥበቃ ውስጥ በአሕዛብ መካከል ሞገስን እስከ መስጠት ድረስ በታላቅ ክብር የመራቸውን እግዚአብሔርን ናቁት ይለናል። ናቁት። ይህን ንቀት ያሳዩት እስራኤላውያን ናቸው። እስራኤላውያን እግዚአብሔርን የናቁት ዓይን እያለው ለማያይ፣ ጆሮ እያለው ለማይሰማ፣ ደግሞም እግር እያለው ለማይራመድ ጣዖት ብለው ነው። ለጣዖታቸው ብለው እግዚአብሔርን ናቁት፣ እግዚአብሔርን አሳዘኑት። እስራኤላውያን ለምን ናቁት? እግዚአብሔርን ለመናቅ መነሻ ምክንያታቸው ምን ነበረ? እስቲ መጽሐፍ ቅዱስን እናንብብ። ዘዳግም፣ ኦሪት ዘዳግም ምዕራፍ 32ን በደንብ አነብላችኋለሁ። ወደ ነጥባችንም እስከምንሄድ ድረስ እስራኤላውያን እግዚአብሔርን እንዴት እንደናቁት በዝርዝር ይነግረናል። እንዲህ ይላል፣ እነርሱ ረከሱ፣ ልጆችም አይደሉም፣ ነውርም አለባቸው። ጠማማና ገልበጥባጣ ትውልድ ናቸው። ደንቆሮ ብልሃተኛ ያልሆነ ሕዝብ፣ ደንቆሮ ብልሃተኛ ያልሆነ ሕዝብ ሆይ ለእግዚአብሔር ይህን ትመልሳለህ አለ። ቀን በደመና ሌሊት በአምደ ብርሃን የመራህን እግዚአብሔር እንዲህ ትንቀው ዘንድ እንዲህ ያለ መልስ ካንተ ይጠበቃልን እያለ ነው። የገዛ አባትህ አይደለም፣ የፈጠረህና ያጸናህ እርሱ ነው። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታትን አስተውል። አባትህንም ጠይቅ ያሳውቅህማል፣ ሽማግሌውን ጠይቅ ይነግርህማል። ልዑል ለአሕዛብ ርስት ባረሰ ጊዜ የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። እግዚአብሔር ዕድል ፈንታ ሕዝቡ ነው። ያዕቆብ የርስቱን ገመድ ነው። በምድረ በዳ በጥማት የነፍስም ጩኸት በሞላበት አውድማ አገኘው። ከበበው፣ ተነጣጠቀው፣ እንደ ዓይኑ ብሌንም ጠበቀው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም እያለ ይሄድና የላመውን ቅቤ የመንጋውንም ወተት ሰጠው ብሎ በዝርዝር ከነገረን በኋላ መጨረሻ ላይ ምን ይላል? ወፈረ እስራኤል በላ፣ ወፈረ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውን እግዚአብሔርንም ተወ፣ የመድኃኒቱን አምላክም ናቀ ይለናል። እንግዲህ እስራኤል ምን አደረጉ? ወፈረ። ምን አድርጎ? በልቶ። በልቶ ብቻ አይደለም፣ የሰው ልጅ መብላት ያስፈልገዋል ለመኖር። ግን እስራኤል መብላት ብቻ አይደለም፣ ጠገበ ይላል። ጠገበ፣ ወፈረ ይላል፣ ደነደነ ይላል፣ ሰባ ይላል። እንግዲህ አስቡ፣ ሰው በደንብ አድርጎ ሲበላ በጥጋብ ሕይወት ውስጥ መኖርን በቅምጥልነት መመላለስን ገንዘብን ሲያደርግ ይሰባል፣ ይወፍራል፣ ይደነድናል። ከዚያ በኋላ መጨረሻው የፈጠረውን እግዚአብሔር ይተወዋል። የመድኃኒቱን አምላክ ይንቀዋል። ከእስራኤል አምላክ እንደ ገል ቀጥቅጦ እንደ ሰም አቅልጦ ይገዛቸው ከነበረው ከፈርዖን አገዛዝ ከግብፅ ባርነት ነፃ ያወጣቸውን እግዚአብሔርን ለምን ተውት ስንል መወፈራቸው፣ መደንደናቸው፣ መስባታቸው ያነ የጥጋብ ሕይወታቸው ያመጣባቸው መዘዝ መሆኑን መጽሐፍ ቅዱስ ይነግረናል። ይህ ብቻ አይደለም። ሰዶምና ገሞራ ኃጢአታቸው ምን ነበረ? በእሳት ድይን የተቀጡት እነዚህ ከተሞች እንዳልነበሩ ሆነው የጠፉት እነዚህ ከተሞች ጥጋባቸው ኃጢአታቸው ምን ነበረ? ጥጋብ ነው፣ እውነት ለመናገር ማለት ነው።